አድርገው ያጠቃልሉልናል ማለት ነው የትምህርቱን ርዕስ።
በዚህ በእናንተ አስተያየት ላይ በእውነት ሌላ ምን ሊጨመርበትም አይገባም። ግን እንግዲህ ላምጪው ይገደው የሚባል ነገር አለና እኔው ያመጣሁት ስለሆነ በእኔው ይለቅ። በጣም በእውነት ትመሰገናላችሁ። በዛሬው አስተያየታችሁ ሁልጊዜም የመጽሐፍ ቅዱስ መምህራን እንደሆናችሁ ነው የሚያስረዳ እና በእውነት በዚህ መልክ ነው መጽሐፍ ቅዱስ መጠናት ያለበት። እንዳው በዚች በአንዷ ምዕራፍ ሙሉ መጽሐፍ ቅዱስ ነው የተጠቀሰው ያለው እና ይህንን አደንቃለሁ። በእውነት ጥሩ አስተያየት ነው ያላችሁ፣ ገንቢ ነው ያላችሁ። ይሁን እንጂ ምናልባት ሐዋርያው ዮሐንስ ዛሬ ቢመጣ፣ ዛሬ ቢገኝ ያኑ ይህን የጻፈውን ነበር የሚያቀርብልን ወይስ የረቀቀ የራቀ አስተያየት ርቀን የምናይበት ሌላ ሊያቀርብልን ይችል ኑሮ ይሆን? ወይስ ዛሬ ያለው ህብረተሰብ ማህበራዊ ኑሮ ሌላ ምስጢር ሊያሰራው ሊያጽፈው ይችል ነበር ይሆን? ይህንን ማየት አለብን። ስናየው የሚገርማችሁ ነው። መጽሐፍ ቅዱስ ሁልጊዜ አዲስ ነው። ያን ጊዜ የተጻፈው የዛሬ 2000 ዓመት በፊት የተጻፈው ዛሬ ልክ ለዛሬው ማህበራዊ ኑሯችን ለዛሬው ህብረተሰባችን ትክክል ሆኖ ነው የተገኘው። ከዚህ የበለጠ ነገር ሊያመጣም አይችልም ነበረ። ያኑ ዛሬ ያን ጊዜ የጻፈው ዛሬ ቢመጣ ይህንኑ ነበር የሚለው የነበረው። ምን ያህል ብርታት አለን? ትንሽ አሁን ጊዜ ደክሞ ነው ያለው ሰው። ሰው ልጅ አሁን ደክሟል። መንፈሱ በጣም ደክሞ ነው ያለው። አስተሳሰቡ በሳይንስ በኩል የራቀ የረቀቀ መስሎ ይታየዋል እንጂ መንፈስ የተለየ ሆኗል። ስለዚህ ጳውሎስ ማነው ዮሐንስ ቢኖር ኑሮ ብርቱዎች ናችሁ ላይለን ይችላል። አዎ አልበረታንም እና እዚህ ላይ ሊነቅፈን ይችላል። ስለዚህ እንደው ለመበርታት ዛሬውኑ እንነሳ ነው የምለው። ይሄ ጉባኤ፣ ይሄ ስብሰባችን፣ ይሄ አንድነታችን እንደው ብርታትን የሚያሳይ ለነገ ለውጥ የሚያመጣ ሆኖ መታየት አለበትና ብርታታችን ቅዱስ መጽሐፍን በማጥናት ከመውደቅ እንድንድን ነው። ብዙ ወጣቶቻችን እየወደቁ ነው ያለ። ብዙ እየወደቀ ነው ያለ። በእውነት ብቻችንን ያለ ነው። ብቻችን ከመሆናችን የተነሳ ደግሞ እምነት አለኝ ብሎ ለመናገር የምናፍር ሆነናል። አዎ ለምን እምነት የለሹ እየበዛ ሲሄድ አማኙ ለመናገር ይፈራል፣ ያፍራል። በአዲስ አበባችን ታስታውሱ እንደሆነ በአብይ ጾም ጾም ሲበላ እንዳይታወቅበት ሽፍንፍን አድርጎ ይበላ ነበረ ስጋ እና ሽፍንፍን ስጦኝ ነበር የሚለው። አሁን ጾመኛው ነው አፍሮ ሽፍንፍን የሚያደርገው፣ ሽሮውን ነው የሚሸፍነው። ለምን ስጋው ሁሉም የሚበላው ስለሆነ ሽፍንፍን አያስፈልገውም። ግን ያ ጾመኛው በግድ ያ ሽሮውን ጎመኑን ሽፍንፍን አድርጋችሁ ስጡኝ እሰደባለሁኝ የሚል አለ። ስለዚህ ወንድሞችና እህቶች አሁን ብርታት ይኑረን። መታወቂያችን መለያችን ብርታት እንዲሆን ነው አንዱ። ሌላው በሁለተኛው ዮሐንስ ሐዋርያው በዛሬ ጊዜ ቢኖር ዛሬ ቢጽፍልን መለኪያው የመልእክቱ መለኪያ ምን ይሆን ነበረ? እንዴት ይሆን ነበረ ስንል እሱ ለእኛ እርዳታ ብሎ የጻፈውን አለመመልከታችን፣ አለማጥናታችን፣ አለማወቃችን ግልጥ ያለ ስንፍናችን ያሳያል። ስለዚህ ዛሬ ቢመጣ እንደዚህ ያለ ፈተና ነው የሚሰጠን።
ይህንን ጻፍኩላችሁ፣ እስካሁን ድረስ ምን አነበባችሁ? ምን ተመለከታችሁ? ምን አገኛችሁበት ይለናል። አዎ እና እንዳው አሁኑ ጀምረን በእውነት በተለየ የዮሐንስ መልእክት መታወቂያው ስለ ፍቅር ነው። ስር ጀምሮ እስከ መጨረሻ ድረስ ይህንን መልእክት ጥሩ አድርገን መልሰን መልሰን እንድናነበውና ከዮሐንስ ጋር እንድንገናኝ ከዮሐንስ ጋር ጥያቄና መልስ እንድናካሄድ ያስፈልገናል። ይሄ ነው ሁለተኛው። ሶስተኛው የሰንበት ትምህርት ቤት ተማሪዎች መጽሐፍ ቅዱስን ለማንበብ ጥሩ ተነግሯል። እኔም የምለው ግማሽ አይደለም። ቅዱስ መምህር ገብረስላሴ እንዲያው ቢያንስ ቢያዘልቀው እንኳን ግማሽ ግማሹን የለም አንድ ምዕራፍ በቀን እናንብብ። ለእኛም መመሪያችን ነው በእውነት መንፈስም ደግሞ ያድሰናል። ስለዚህ ጠዋት ቀደም ብለን ተነስተን ከሰው ጋር መነጋገር ከእግዚአብሔር ጋር እንነጋገር፣ ቃሉ የእግዚአብሔር ነውና። አንዳንድ መጽሐፍ አንዳንድ ምዕራፍ ያነበብን እንደሆነ በዓመት መጽሐፍ ቅዱስን አወቅነው ማለት ነው። ደግሞ አይደለም። አዎ ደህና አድርገን እየገባን እየተረዳን እንድንሄድ ያስፈልጋል። እንዲያውም ለአማርኛችን ማስታወሻ እንይዛለን፣ አማርኛ ያላወቅነው እንደሆነ። ቅድም ምንድነው አንድ ቃል ነበረ፣ ጥያቄም ተደርጓል።
አይታወቅም፣
መጽሐፍ ቅዱስ አላነብም የሚል አላነብም መጽሐፍ ቅዱስ ያለ አንድ ሰው ነበር።
አይደለም አይደለም፣ አማርኛውን ነው በመጥበቅና በማላላት ሳይሆን ጠያቂው እንኳን ሱራፌል ነበር፣ ማን ኪሩቤል ነበር።
አይገባንም።
የሚረዳና የሚረዳ የሚረዳ ነው ያለው። የሚረዳ ደግሞ አለ አለ። ብዙ ጊዜ በእውነት ቤተክርስቲያን ሲነበብ አለ የሚለውን አለ እያሉ አንብቦ ይሄዳል። ይህ አሁን ሁሉም ትርጉም ያበላሸዋል። ስለዚህ እንደዚህ የሚለው ለምንድን ነው ብሎ ሲጠይቅ አለ ማች አይደለም አለ ነው እንጂ ሊለው ይችላል። ቀጥሎ አንዲት አማርኛ አለች ሁልጊዜ የምታስቸግር፣ ምን አግዶት የሚል ምን አግዶት ይላል። አያችሁ፣ ልብ በሉ ይህንን ምን አግዶት ይላል። እዚህ የዮሐንስ ወንጌል ምዕራፍ 21 ላይ እኔ አንተን እና አንተ ጠራሁ እንጂ እሱማ እስከ ኋላ እስክመጣ ድረስ ቢቆይ ምን አግዶህ ነው። ምን አግዶህ፣ ልብ በሉ፣ ምን አግዶ አይደለም። ታዲያ እንደዚህ ያለውን ሁሉ አማርኛን ለማጥናት መጽሐፍ ቅዱሳችን መምህር ይሆን እንደነበረ እና ይህንን ምን ማለቱ ነው ያልገባኝም ተብሎ ባልንጀራውን ወይም ደግሞ ሌላውንም ቢጠይቅ እያጠና ሊሄድ ይችላል። ስለዚህ ለመጽሐፍ ቅዱስ ጥናት በቀን ምዕራፍ ማንበብ ነው። እግዚአብሔር ይስጣችሁ።
እሺ፣ ያስተማረን የመከረን የገሰጸን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም የሰማነውን የተማርነውን የተረዳነውን ሰምተን ለመስራት ያብቃን። የእግዚአብሔር ስም የተመሰገነ ይሁን። አሁን አንድ መዝሙር እንዘምርና ቀጥታ ወደ ቀጣዩ መርሃ ግብር እንተላለፋለን። ሁሉን ቻይ ስለሆንክ ነው የሚለውን መዝሙር ሁላችንም በአንድ ላይ እንዘምራለን። ስናመሰግን ተነስተን እናመሰግናለን። በስላሴ ስም እንጀምር። ሁሉን ቻይ ስለሆንክ ነው፣ ሁሉን ቻይ፣ ሁሉን ቻይ ስለሆንክ ነው ኤልሻዳይ ጌታ ለኛ ቸርነት ስለበዛ ነው። ትላንትናን አልፈን ለዛሬ በቃነው።
ኤልሻዳይ ጌታ ለእኛ ቸርነት ስለበዛ ነው። ትናንትናን አልፈን ለዛሬ በቃን። ዛሬ ተወግዷል ያ ሁሉ ሸክሜ፣ ባንተ ጠፍቶልኛል የትላንቱ ሕመሜ። አዳነኝ በቃሉ አዝኖልኝ ጌታዬ፣ ተጽናንቻለሁኝ ታብሷል እንባዬ። ጌታ ቸርነት ስለበዛ ነው። ትናንትናን አልፈን ለዛሬ በቃን። ሁሉን ቻይ ስለሆንክ ነው። ሁሉን ቻይ፣ ሁሉን ቻይ ስለሆንክ ነው። ኤልሻዳይ ጌታ ለእኛ ቸርነት ስለበዛ ነው። ትናንትናን አልፈን ለዛሬ በቃነው። ሁሉን ቻይ
እሺ፣ በያላችሁበት አረፍ አረፍ በሉ። እግዚአብሔርን እናመሰግናለን። ሁሉን ቻይ የሆነው አምላካችን ትናንትናን አሳልፎ ዛሬ እንዲህ ባለ መልኩ እንድንመላለስ ያደረገን ጌታ ክብር፣ ምስጋና፣ ውዳሴ ለእሱ ይሁንልን። አሁን ወደ ቀጣዩ ፕሮግራም ስንሄድ እግዚአብሔር ሁልጊዜ የስራ አምላክ ስለሆነ አንድነት ጉባኤ ከተጀመረ ዛሬ 10ኛ ዓመቱ ነው። በዚህ 10 ዓመት ውስጥ ብዙ ፈተናዎች አልፈዋል። ነገር ግን ድል የእግዚአብሔር ስለሆነ በድል እየተጎናጸፍን ዛሬ ደርሰናል። ብፁዕ አባታችን እንዳሉት የዛሬ 10 ዓመት እንዲያውም እሳቸው ጉባኤውን ጀምረው ወደ ሌላ ሀገር ወዲያው ሲሄዱ ትዝ ይለናል፣ እንባችን እያፈሰስን። ምክንያቱም ሰው አልነበረም፣ አብሮን የሚቆም ሰው አልነበረም፣ እሳቸው ብቻ ነበሩ እና እንባችን እያፈሰስን እሳቸውን ሸኘን። ከዚያ እንደገና እኛ ቦታውን ይዘን ቀጠል። እግዚአብሔር ግን በ10 ዓመት ውስጥ እሳቸውንም አቆይቶ እኛም በፊቱ እንድንመላለስ አደረገን። ክብሩን ሁሉ ለእሱ እንሰጣለን። ዛሬ ደግሞ እግዚአብሔር ታሪክ እየሰራ ስለሆነ እንግዲህ ታላላቆቹ እየሸመገሉ ሲሄዱ እግዚአብሔር የራሱን ሰው እያዘጋጀ ስለሆነ አሁን ቀጥሎ የሚያስተምረን በዚሁ በአንድነት ጉባኤ አብሮ ያደገ ወንድማችን ዲያቆን የኔነህ ፕሮግራም ሲመራ የነበረው ቀጣዩን ፕሮግራም ያስተምረናል ማለት ነው። ምክንያቱም እግዚአብሔር ሁልጊዜ በሁሉም የመስራት አቅም የእሱ ስለሆነ ምሕረቱና ቸርነቱን ለሱ እየሰጠን እግዚአብሔር ደግሞ በዚህ ዘመን በመዝሙር፣ በወንጌል አገልግሎት፣ በቴክኖሎጂ፣ በተለያየ መልክ የሚጠቀምባቸው ሰዎች አሉ። ዛሬና ነገ ደግሞ አንደኛውን ክፍል ወጣት ሰባካያንና ወጣት ወንጌላውያን ናቸው የሚያስተምሩን። በዚህ ዘመን እግዚአብሔር ለራሱ መጠቀሚያ ካደረጋቸው ልጆቹ አንዱ ወንድማችን ዲያቆን የኔነህ ነው። አሁን ቀጣዩን ትምህርት ዲያቆን የኔነህ ያስተምረናል። ሁላችንም ማስታወሻ ይዘን ፕሮግራሙ የትምህርቱ outline አለ ከራሳችሁ ማስታወሻ፣ በኋላም ውይይት አለ። በውይይቱም እየተወያያችሁ የትምህርቱ ርዕስ ተስፋ የሚል ነው። ከዛው ቀጥሎ ቅድም ብፁዕ አባታችን ካስተማሩት በፊት የነበረው እምነት የሚል አለ፣ ተስፋ፣ ነገ ደግሞ ፍቅር የሚል አለ። መቱን እነዚህን ተምረን እግዚአብሔርን አምላካችንን በሕይወታችን እንድናስደስት ፈቃዱ ይሆን ዘንድ አሁን ፕሮግራሙንና ቦታውን ለመንፈስ ቅዱስና ለወንድማችን ለዲያቆን የኔነህ እሰጣለሁ።
ብፁዕ አባታችን አቡነ መልከ ጼዴቅ፣ ብፁዕ አባታችን አቡነ ጎርጎርዮስ እንደምን አላችሁ? የተወደዳችሁ የደብሩ ካህናት አባቶች፣ ከሩቅም ከቅርብም የተሰባሰባችሁ የሰንበት ትምህርት ቤት ተወካይ ወጣት መዘምራን በድጋሚ በእግዚአብሔር ስም እንደምን አረፈዳችሁ። የእግዚአብሔር ስሙ የተመሰገነ ይሁን። እችን ቀን ፈቅዶልናል። እችን ሰዓት ለእኛ አድርጎልናል። እግዚአብሔር አምላካችን በሚኖረን ጊዜ በሚኖረን ቆይታ ሁላችንንም ይመክረናል፣ ይገስጸናል። በፊት ለፊታችሁ የቆምኩት እውቀቱ ኖሮኝ ወይንም ለማስተማር አይደለም። ተማሪ ነኝ። አብረን ነው የምንማማረው። እግዚአብሔር አምላክ ለእኔ ለደካማው የምናገርበትን አንደበት ይሰጠኝ ዘንድ በመካከላችን ልዩነቱ እግዚአብሔር እናንተን አስቀምጦ ያስተምራል፣ እኔን ደግሞ አቁሞ ያስተምራል እና እግዚአብሔር ለዚህ ክብር ስላበቃን ስሙ የተመሰገነ ይሁን። ሚስጥሩን ይገልጽልን ዘንድ እናስተውል ዘንድ እግዚአብሔር አምላክ በመካከላችን ይገኝልን። እንደ በ outline ኑ እንደምትመለከቱት ለዛሬ በዚህ ላይ የተዘጋጀንበት ርዕስ ተስፋ በሚል ይሆናል። ለሁላችሁም ደርሷል እርግጠኛ ነኝ። በእንግሊዝኛ ከታች የተጻፈው ምናልባት በየአድባራችሁ በምትመለሱበት ጊዜ ወይንም ደግሞ እዚሁ በእንግሊዝኛው ቋንቋ ለሚገለገሉ ወጣቶች ይረዳቸዋል ተብሎ በማሰብ ነው። ስለ ተስፋ እግዚአብሔር ይመክረናል፣ ያስተምረናል። የመነሻ ጥቅሳችን የሚሆነው በመዝሙር 70 ቁጥር 14 ላይ ያለው ቃል ነው። እዚህ ጋር ቁጭ ብለን ከአባ ጋር አንዳንድ ነገሮችን ስንወያይ በአሁኑ ሰዓት እጅግ በጣም ከሚያስፈልጉን ነገሮች አንዱ ትልቁ ለሰው ልጅ ዋናው ነገር ተስፋ ነው። የሰው ልጅ ያለ ምግብ 40 ቀን ሊቆይ ይችላል። ያለ ውሃ 8 ቀን ሊቆይ ይችላል። ያለ አየር 3 ቀን ሊቆይ ይችላል። እነ ዮናስ አድርገውታል። ነገር ግን ያለ ተስፋ አንዲት ደቂቃ ሊኖር አይችልም። ተስፋ ሳይኖረው ግን መቆየት አይችልም። ተስፋ እጅግ በጣም አስፈላጊ ነው በሕይወታችን ውስጥ። መጽሐፍ ቅዱስ እኔ ግን ሁል ጊዜ ተስፋ አደርጋለሁ እያለ ዳዊት የሚናገረውን ቃል ያስቀምጥልናል በመዝሙር 70 ቁጥር 14 ላይ። እኔ ሁላችንም በአንድ ላይ እኔ ግን እንበል። እኔ ግን ሁል ጊዜ ሁል ጊዜ ተስፋ አደርጋለሁ። ለጥቂት ደቂቃ አይደለም፣ ለዛሬ አይደለም፣ ለነገ ብቻ አይደለም፣ በአጋጣሚ አይደለም፣ ነገር ግን ሁል ጊዜ ተስፋ አደርጋለሁ። እጅግ በጣም አስፈላጊ፣ እጅግ በጣም ጠቃሚ ነው። ዛሬ ብዙ የህይወት ጉዟችን ጥያቄ የሆነበት፣ እንቆቅልሽ የሆነበት ጊዜ ነው። ብዙዎች በተለይ በወጣቱ ህይወት ላይ የመኖር ትርጉሙና የመኖር ጣዕሙ ያልተገጣጠመለት ለምን የሚል ጥያቄ ህሊናውን ያቆሰለው ብዙ ህብረተሰብ አለን። የኑሮው መፈክር ተቀይሮ ትልቅ አሳ ሆነህ ትንሹን ዋጠው ሆኗል። ቁም ነገሩ ገንዘብ ሆኗል። እጅግ በጣም አስቸጋሪ፣ እጅግ በጣም ተስፋ የሚያስቆርጥ ከመሆኑ አንጻር በሰዎች ህይወት ላይም እየተመለከትነው ያለው ነገር ነው። የሰው ልጅ ሰውን የጋራ ጠላቱ አለመሆኑን መረዳት ትቶ የሰይጣንን ስራ ሳያስተውለው ቀርቶ ተስፋ ስለሌለውና በጨለማ ውስጥ ያለ ስለሆነ የገዛ ህይወቱን ወደ ማጥፋት የሚገሰግስበት ጊዜ ላይ ያለ ነው። ጣዕሙን ስላላወቀ፣ የህይወት ትርጉሙ ስላልገባው፣ ዋጋ የተከፈለበትን እሱነቱን ብቻ ሳይሆን የሌሎችንም ነፍስ በማጥፋት ሰው ሁሉ እጁን በደም እያጨማለቀ ተስፋ የሌለው የጨለማ ህይወትን የሚመራበት ሰዓት ነው። ነገር ግን ይህ ሁሉ ቢሆንም የሰው ክፋት እየባሰ መጣ እንጂ፣ የሰው ጭካኔ እየባሰ መጣ እንጂ የእግዚአብሔር ተስፋ ዛሬም ትላንትናም ለዘላለሙ ሳይለወጥ ከኛ ጋር አለና በዛ ሁላችንም ደስ ሊለን ይገባል። የእግዚአብሔር ስም የተመሰገነ ይሁን። ተስፋ ምንድን ነው? እንደዚህ የምንናገርለት፣ እንደዚህ አደጋ ጣይ የሆነ፣ እንደዚህ አጠያያቂ የሆነው፣ እጅግ በጣም አስፈላጊ ሆኖ የተገኘው ያ ተስፋ ምንድን ነው? በጽሑፋችን ላይ ስንመለከት ተስፋ ክርስቲያናዊ አለኝታ ነው ብለን ገልጸነዋል። ተስፋ ሃይማኖታዊ ስንቅ ነው። የዕለት እንጀራ ነው። ምግባችን ነው። ስንቅ ሲባል ለአሁን ሳይሆን ለነገ የሚያዝ ነገር ነው። አሁን የምንጠቀመው ሳይሆን ስለሚቀጥለው፣ ስለማናየው፣ ከዚህ በኋላ ስላለው ነገር የምንሰንቀው ነገር ነው። ስለዚህ ተስፋ ሃይማኖታዊ ስንቅ ነው ብለን እንገልጸዋለን። በመጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይም የተገለጸው ቃል ይህንኑ ይነግረናል። እግዚአብሔርን መምሰል ግን የአሁንና የሚመጣውን ሕይወት ተስፋ ስላለው ነገር ሁሉ ይጠቅማል። ስለ አሁንና ነገ ስለሚመጣው ነገር ስለ ሁሉ ይጠቅመናል ይለናል። ሌላው ተስፋ የአባታችን የእግዚአብሔርና የኛ የልጆቹ ግንኙነት ነው። ለልጆች መኖር ትልቁ አለኝታቸው፣ ነገን የሚያስቆጥራቸው ምንድን ነው? የወላጆቻቸው መኖር ነው። አባቴ ይህን ያደርግልኛል፣ እናቴ ይህን ታደርግልኛለች በማለት ተስፋቸውን በማን ላይ ጥለው ነው የሚጓዙት? በወላጆቻቸው፣ በቤተሰቦቻቸው። ለእኛ ለክርስቲያኖች ደግሞ ትልቁ ተስፋችን ማን ነው? እግዚአብሔር ነው። አምላካችን፣ አባታችን፣ የሕይወታችን መሪ፣ የእያንዳንዷ ደቂቃ ባለቤት እግዚአብሔር ነው። እሱን ተስፋ አድርገነው እንጓዛለን። ልበ አምላክ ዳዊት በምዕራፍ 54 ቁጥር 22 ላይ በጠቀሰው ቃሉ ላይ ትካዜህን በእግዚአብሔር ላይ ጣል፣ እርሱም ምን ይልሃል? ይደግፍሃል። ትካዜህን፣ ያስቆዘምህን፣ ያሳዘነህን፣ ያበሳጨህን፣ ሐዘንህን፣ ያስቀረቀረህን ያንን ትካዜህን በማን ላይ ጣለው? በእግዚአብሔር ላይ ጣለው። እሱ ምን ያደርግሃል? ይደግፍሃል።
ይደግፈሃል፣ ይደግፈናል፣ ያቆመናል። የማይሰበረው ሸምበቋችን እሱ ነው። የማይወድቀው ተስፋ የምንጥልበት። በሌሎች ነገሮች ላይ ብንደገፍ ምን ይሉናል? ይወድቁና እኛንም ይጥሉናል። ዘለቄታ የላቸውም፣ ጊዜያዊ ናቸው። ነገር ግን ተስፋችንን በእግዚአብሔር ላይ ካደረግን፣ ትካዜያችንን በእግዚአብሔር ላይ ካደረግን እርሱ ይደግፈናል፣ ይደግፈናል። በተስፋ የምንጠብቀው ነገር ምንጊዜም ምን አይነት አመለካከት አለው? በውስጡ ቀናዊ አመለካከት አለው። እያንዳንዳችን ተስፋ የምናደርገው ምንድን ነው? ጥሩ ነገር፣ positive የሆነውን ነገር ነው ተስፋ የምናደርገው። ምንጊዜም ተስፋ በሚታሰብበት ጊዜ ደስታ በውስጡ ያመቀ መሆኑ ትርጓሜው ምንድን ነው? ቅን ነገር ስለምናስብበት ነው። በውስጡ መጥፎ ነገርን ተስፋ የሚያደርግ የለም የለም። ነገር ግን ብኖር ብቆይ ተምሬ ትምህርቴን ጨርሼ ስራ ይዤ ይሄን አድርጌ ይሄን ነድቼ እችን አግብቼ ያን አግብቼ እንደዚህ ኖሬ የሚለውን ነገር ቀና ቀናውን ነገር በውስጣችን ስንቅ አድርገን በምንጓዝበት ጊዜ ምን ያደርገናል ማለት ነው? ከኋላ የሚገፋን ኃይል አለ፣ የሚያንቀሳቅሰን ጉልበት አለ። ስለዚህ ራሳችን የምናንቀሳቅሳቸውን ነገሮች እናስተውልና እኛን የሚያንቀሳቅሰን ነገር ምንድን ነው ብለን ራሳችንን ልንጠይቀው ያስፈልጋል። የምናሽከረክረው መኪና ለመሽከርከሩ ምን ያስፈልገዋል? ከነዳጁ ሁሉ እኛ ከኋላ መቀመጥ አለብን። ነዳጅ ብናስቀምጠውና ፓርክ ቢደረግ መኪናው የትም አይሄድም አይደል? የሆነ energy አለ፣ የሆነ ኃይል አለ፣ የሚያንቀሳቅሰው አለ፣ የሚመራው ኃይል አለ። በውስጡ የተሰነቀው ነገር የተገጣጠመው ነገር እንዳለ ሆኖ እግዚአብሔርም በእኛ ያስቀመጠው በእኛ የጣለው ነገር እንዳለ ሆኖ እኛን የሚመራን ሕይወት ተስፋችን፣ ኃይላችን፣ መንፈሳዊ በውስጣችን ያለው energy ምንድን ነው ብለን ራሳችንን ልንመረምረው ያስፈልጋል። ያ energy በመልካም ነገር ላይ የተመረኮዘ ከሆነ ወዴት ይመራናል? ወደ መልካም ነገር። የጠጣ ሹፌር ወዴት ነው የሚመራን? ወደ ገደል። ለዚህ ነው ተጠጥቶ የማይነዳው። ግልጽ ነው አይደል? ይሄ ማብራሪያ የማያስፈልገው ነገር ነው። ጤነኛ ሲሆን ግን ጤነኛ ወደ ሆነ ቦታ ይመራናል። በጤና እንመለሳለን። እንቅስቃሴያችን ሁሉ ጤነኛና ሰላማዊ ነው። ስለዚህ በውስጣችን የሚመራው ሕይወታችንን የሚያንቀሳቅሰው የተስፋችን ስንቅ በእግዚአብሔር ላይ የተመሰረተ ከሆነ ጉዟችንም ድላችንም መልካም ይሆንልናል ማለት ነው። ሌላው ተስፋ በምናደርግበት ጊዜ በእኛ ላይ ብቻ የተመሰረተ ነገር አይደለም። ተስፋ ከኛ የዘለለ ነው፣ ከኛ ያለፈ ነው። የሰውነታችን ሚስጥርና ትርጓሜም እዛ ላይ ነው የበለጠ የሚገለጸው። ወንድም ስለ ወንድሙ መልካም ነገርን ምን ሲያደርግ፣ ተስፋ ሲያደርግ፣ ሲመኝ፣ እያንዳንዳቸው በሕይወት ውስጥ የሚንቀሳቀሱ ፍጡራን የሰው ልጅ ከራሱ ባሻገር ሌላ የሚጨነቅለት አካል አለ። መልካም የሚያስብለት፣ መልካም የሚመኝለት። በተለይ በተለይ በዚህ ሀገር ከሰው አልፈው ለምን ይጨነቃሉ? ለእንስሳ። Thank you፣ ለእንስሳ ይጨነቃሉ። እንደ ልጅ ነው የሚንከባከቧቸው አይደል? ይሄ ልጅ በሚገፋበት እያስቀመጡ የሚገፉ አሉ። ለምን? ስለዛ ስለ እንስሳ ስለዛ ሕይወት ስላለው ነገር መልካም ነገርን ስለሚመኙ ነው። ስላለው ሕይወት ዋጋ ስለሚሰጡት ነው። እንግዲያው በሥላሴ አምሳል ለታነጽ ነው ለእኔና ለእናንተ ምን አይነት ዋጋ ነው የምንሰጠው? ወላጆች ስለ ልጆቻቸው ሕይወት ስኬታማነት መልካም ነገርን ተስፋ ያደርጉላቸዋል። ልጄ አድጎ፣ ልጄ ጥሩ citizen ሆኖ፣ ልጄ ተምሮልኝ፣ ልጄ ለጥሩ ቁም ነገር ደርሶልኝ፣ ልጄ አግብቶ የልጅ ልጅ አሳይቶኝ፣ እነዚህን የመሳሰሉትን ነገሮች ተስፋ ሰንቀው ነው የሚጓዙት። ለዚህ ነው በደንብ የሚንከባከቡ፣ በዛ ላይ የተመሰረቱ ስለሆኑ። ተማሪዎች በትምህርታቸው ላይ ተስፋ ሰንቀው ነው የሚጓዙት። ጥሩ ውጤት ለማምጣት፣ የተሻለ ደረጃ ለመድረስ፣ ተስፋን ከፊት ለፊታቸው አስቀምጠው ይጓዛሉ። የሀገር መሪዎች ህዝባቸውን የሚመሩትን ህዝብ እንደተናገሩት ንግግር እንደቀደመው ቃላቸው ለመምራት ተስፋ አድርገው ነው የሚገቡት። አይደል እንዴ? የምርጫ ሰሞን አሁን በብዛት የምንሰማው ምንድነው? ይሄን አደርጋለሁ፣ ይሄን እሰራለሁ፣ ይሄን እለውጣለሁ፣ ይሄን እንደዚህ አደርጋለሁ። የሚናገሩት ነገር የእያንዳንዳችንን ጓዳ የሚኮረኩር ነው። ስለዚህ ይሄን ሰው በዚህ ቦታ ባስቀምጠው እኔንም ይጠቅመኛል ብሎ ስለሚያስብ ነው ያ ሰው ያንን ሰው የሚመርጠው፣ ከበስተጀርባው እሱነቱን ስለሚመለከት። እነዚያም ሰዎች ደግሞ በዚያ ቦታ ላይ ተቀምጠው የሚናገሩት ንግግር አይናቸው በእኛ ኑሮ ላይ ስለነበረ ነው። በደካማ ጎናችን ነው የሚመጡት። እዚህ ጋር ያለች ቀዳዳ አለች። የእያንዳንዳችን ህይወት በእነሱ ሲታይ ዶናት ሆኖ ነው የሚታየው። ሰርክል ነው፣ ጥሩ ነው፣ ይጣፍጣል። ነገር ግን ቀዳዳ አለው፣ የጎደለ ነገር አለው። ያችን ቀዳዳ እንደፍናታለን ነው የነሱ መሐላ፣ የነሱ ንግግር። እኛም ያንን መሰረት እናደርጋለን። ያንን ተስፋ ሰንቀን እንጓዛለን። በዚያ ቦታ ላይ ከተቀመጡ በኋላ ጥረታቸው ያን ይሆናል። ተፈጻሚነትም ኖረው አልኖረው፣ ነገር ግን ቁም ነገሩና ዋናው ነገር እነሱም ለወገናቸው የሃይማኖት መሪዎች ለሚመሩት ህዝብ፣ ህብረተሰብ፣ ማህበረሰብም እንደዚሁ በአካባቢው ስላሉት ማህበረሰቦች ኮሚቴዎችን በላቸው፣ የመረዳጃ group ን በላቸው፣ እድርን በላቸው፣ የእያንዳንዳቸው ነገር የመቋቋም ሚስጥር ካሉበት ደረጃ ወደሚቀጥለው ደረጃ በተሻለ ነገር ለማመላለስ ነው፣ ለማዋረስ ነው፣ ለማስተላለፍ ነው። እያንዳንዱ ነገር ተስፋን ስላዘለ ስኬቱ ያማረ ይሆናል። ተስፋ የቆረጠን ሰው ግን ዞር ብላችሁ ብትመለከቱት ህይወቱ ባዶ ነው። በቃ መኖር አቁመዋል። ተስፋ የቆረጠ ሰው ነገ የማይታየው ከፊት ለፊቱ የተጋረጠው ተራራ ደግኖ ይዞታል። በወጣት ህይወት ውስጥ ሊታይ የማይገባው ነገር ይሄ ትውልድ፣ ይሄ የሚታይ ወጣት የ10ኛ ዓመት ጉዞውን እያሰበ የሚቀጥሉትን ዓመታት ደግሞ ከባለፈው እየተማረ ወደፊት ለመገስገስ የሚመኝ ወጣት ባለ ራዕይ ትውልድ ነው። ባለ ራዕይ ከተራራው በስተጀርባ ነው የሚመለከተው። ውቅያኖሱ አይደለም፣ ፊት ለፊት የተጋረጠው ነገር አይደለም። በእርግጥ ያስጨንቃል፣ በእርግጥ ተስፋ ያስቆርጣል። እስራኤል ከኋላው ጭፍራ ሲከተለው ከፊት ለፊቱ ደግሞ የኤርትራ ባህር ተንጣሎ ሲመለከት ተጨንቆ ነበር፣ ተረብሾ ነበር። ወደ ኋላ እንዳይሄድ ወታደር ሰራዊት ይመጣበታል፣ ወደፊት እንዳይሄድ ባህር አለ። እንዴት አድርገው ነው የሚሻገሩት? በእንደዚህ አይነት የህይወት እንቆቅልሽ ውስጥ የምንገባበት አጋጣሚ አለ። በዚህ ሰዓት ነው የእኛ ሙሴዎች የሚነሱት። ባላችሁበት ጽኑ፣ ባለህበት ቁም፣ የእግዚአብሔርንም ስራ እዩ፣ ተመልከቱ። ያ መጽናት የሚነሳው በምንድን ነው? ተስፋን በሚመግቡን ሰዎች። ስለዚህ ተስፋ በቆረጥን ጊዜ ወዴት ነው መመልከት ያለብን? የማንን ድምፅ ነው መስማት ያለብን? የቀደሙን ሰዎች አባቶቻችን የተጓዙበትን የህይወት መሰረት እየተከተልን ጽናታቸውን እየተመለከትን የእምነታቸውን ጽናት እያየን ጆሮአችንን ለዛ በምንሰጥበት ጊዜ ምን እንላለን? የእግዚአብሔርን ስራ እናያለን። በእያንዳንዳችን ጓዳ ሲገባ፣ በእያንዳንዳችን ህይወት ሲገባ፣ የጎደለንን ሲሞላልን፣ የፈሰሰውን ሲያቀናልን፣ ያስቀረቀረንን ሲያስቀረቅረው፣ ያስጨነቀንን ሲያስጨንቀው እናያለን። ያሳደዷቸውን ሲያሳድድ፣ አጥፊዎቻቸውን ሲያጠፋ ተመለከቱ። ይንሰምጥበታለን ባሉት ባህር እነሱ ሲሰምጡ አሳዩአቸው። ለጸናና እግዚአብሔርን በእምነት ለጠበቀ እግዚአብሔር ስራውን ሲሰራ ይመለከታል። ሌላው ተስፋ ከእምነት ጋር የተያያዘ ነገር ነው። ተስፋ ከእምነት ጋር የተያያዘ ነው። ምክንያቱም ተስፋችን ኃይል የሚኖረው ተስፋ የምንጥልበትን ነገር ስናውቀው ነው።
እምነታችንም የሚታየው በዚያ ላይ ነው። እምነት የሌለው ሰው ምን ሊኖር አይችልም? ተስፋ ሊኖረው አይችልም። ለሚያምን ምንድን ነው የሚለው? ሁሉ ይቻላል። ለሚያምን ሁሉ፣ ሁሉ ማለት ለከት የሌለው አማርኛ ነው። ገደብ የሌለው ነው። ሁሉ ጎረፈብኝ፣ ዘነበብኝ፣ ተንጋጋብኝ፣ መጣብኝ፣ አባረረኝ፣ አስጨነቀኝ፣ አሳደደኝ፣ ሁሉም ለሚያምን ምን ይላል? ይቻላል። ያ የሚያምን ሰው ምን ይኖረዋል? ተስፋ ይኖረዋል። የሚመካበትን ኃይል ይሰጠኛል የሚለውን ያድነኛል የሚለው ማን እንደሆነ ያውቃልና። የዕብራውያን ጸሐፊ እንዲህ ይለናል፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከማይታዩ እንዳልሆነ በእምነት ምን እንላለን? እናስተውላለን። ለምን? ተስፋ የማይታይ ነገር ነው። ተስፋ ተስፋ ይደረጋል እንጂ አይዳሰስም፣ አይቀመስም። ትርጉሙም ለዛ ነው። ወደ በኋላ ላይ እንመለስበታለን። ያንን የምናገኘው በምንድን ነው? በእምነት ነው። የሚጎለብትልን፣ የሚበረታልን፣ የሚጸናልን ያንን ኃይል የምናገኘው እምነቱ ሲኖረን ነው። ስለዚህ ይሄ ወደ ሁለት የተቃረኑ ሐሳቦች ይዞን ይመራል። ያ ማለት ምን ማለት ነው? ስንት አይነት ተስፋዎች አሉ? እንግዲህ እምነት የሚያስፈልግ ከሆነ ለእምነት ያ ሰው ሕይወቱ በምን ላይ የተመረኮዘ መሆን አለበት? በሃይማኖት ላይ የተመረኮዘ መሆን አለበት። ሌላኛው አካል ደግሞ ምንድነው የሚሆነው? በዓለም ላይ ያለ እምነት አለ፣ ዓለምን ተስፋ የሚያደርግ። ስለዚህ እነዚህን የሁለት እምነት አይነቶች እናያቸዋለን። የእግዚአብሔር ቃል እንዲህ ይለናል፣ እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ ተስፋ አደርገዋለሁ። አምላኬም ምን ይለኛል? ይሰማኛል። ማንን ተስፋ አደርጋለሁ? የመድኃኒቴን አምላክ እግዚአብሔርን ተስፋ አደርጋለሁ። በእግዚአብሔር በስጦታው ላይ የተመሰረተ ተስፋ ነው። የዚህ ተስፋ መሰረቱ ምንድን ነው? እግዚአብሔር ነው። ዳዊት ምን አለ? እኔ ሁል ጊዜ ተስፋ አደርጋለሁ። እኔ ግን ሁል ጊዜ ተስፋ አደርጋለሁ። በማን? በእግዚአብሔር፣ ኃይልን በሚሰጥ በእግዚአብሔር፣ ጉልበትን በሚሰጥ በእግዚአብሔር። በመዝሙር 37 ላይ ስንመለከት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ከሆነ ሕይወት ውስጥ የወጣ ይመስላል። ከሆነ ካበቃለት ቦታ ላይ እየተጀመረ ያለ ሕይወት ነው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ስንል አሁንስ ከየት ያመጣ ነው? ከሆነ ቦታ ላይ ያሻገረ የድልድይ ቃል እንዴ፣ ይሄ አለፈ፣ ይሄ አለፈ፣ ይሄ መጣ፣ ይሄ ተደረበብኝ፣ ይሄ ደረሰብኝ፣ ዙሪያዬን ተመለከትኩ፣ ማንም የለኝም፣ ወገኖች አልሆኑኝ፣ ገንዘብ ያልሆነኝ፣ እውቀት ያልሆነኝ፣ አገሩ አልተስማማኝ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ወደ ማስተዋል መመለስ፣ ወደ ልቦና መመለስ፣ ያን ጊዜ ልብን ማዳመጥ፣ ውስጥን መስማት፣ ከውስጥ የመጣው ቃል ማን ተስፋችን እንደሆነ ይነግረናል። ለምን? ከውጭ የነበረው ስላልተስማማን፣ ከውጭ የነበረው ሕይወታችንን ስላለወጠልን። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ሁሉ ነገር ምን ይልላችኋል? ይጨመርላችኋል። ሁሉ ነገር ምን ይላል? ይጨመራል። በቀደመው ሕይወት ላይ ያላስቀደመውን አሁን አስገባው። አሁንስ ተስፋዬ ማን ነው? የተሞከረ ሕይወት ነበረ፣ አልተሳካም። ስለዚህ አስቀድመን ምንድነው ማድረግ ያለብን? ሌሎች ነገሮችን ከመሞከራችን በፊት ምንድነው ማድረግ ያለብን? እግዚአብሔርን መንግስቱንና ጽድቁን ሹ ፈልጉ፣ ሁሉ ነገር ምን ይልላችኋል? ይጨመርላችኋል። ይሰጣችኋል አይደለም። የሚጨመረው ምን ነገር ላይ ነው? አንድ ሰው ውሃ ጨምርልኝ ስንል ቀድሞ ውሃ ነበረን ማለት ነው አይደል? ስለዚህ ምን ያደርግልናል? ያበዛልናል፣ ያትረፈርፈዋል። ቆጥረን የማንጨርሰው ሀብት፣ በልተን የማንጨርሰው ምግብ አሳድገን እንደው እነዚህ ልጆች ጮሁብኝ፣ እንደው የት አባቴ ልሂድ የሚሉ አንዳንድ የወላጆች ሮሮ አለ።
እዛ ጋር ደግሞ እግዚአብሔር አምላክ አንድ ልጅ ብትሰጠኝ እንደ ሐና አይነቱ ሲማጸን ባለ ልጆች ያስለቀሷት፣ ያሳዘኗት። እነዚህ አይነት ሁለት ተቃራኒዎች ነገሮችን እንመለከታለን። ተስፋውን በእግዚአብሔር ላይ የሰነቀ በእግዚአብሔር ስጦታ ሲረካና ሲደሰት እናየዋለን። እውነተኛው ተስፋ በምን ላይ የተመረኮዘ ስለሆነ ነው? ሁላችንም በምን ላይ የተመረኮዘ ስለሆነ ነው? ከኔ ጋር ናችሁ አይደል? አሁንስ እግዚአብሔር አይደለምን? አሁንስ ተስፋዬ ማን ነው? እግዚአብሔር ስም የተመሰገነ ይሁን። ዓለማዊ ተስፋ ኤርምያስ እንዲህ ይለናል በ17 ቁጥር 5 ላይ እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው ርጉም ነው፣ ርጉም ነው። በሰው የሚመካ ሥጋ ለባሹን፣ ፈራሹን፣ ጠፊውን፣ ከንቱውን ነገር ተስፋ የሚያደርግ ርጉም ነው። ያለንና የነበረን መጀመሪያውኑ ከየት መጣና? እንዲህ ሰጪውስ ሰጪው የት ሄዶ? ባለቤቱ፣ አፍሳሹ፣ ፈጣሪው፣ ሰሪው ስለምን ወደ ሌላው እንመለከታለን? ስለምን ወደ ተሰራው እንመለከታለን? ሰሪው እያለ፣ ባለቤቱ እያለ፣ በፈቃዱ የሰጠን ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል ተብሎ በፈቃድ በመልካም ፈቃደኝነት ሳንጠይቀው ሳናስበው በሩን የከፈተልን በደነደነውና በተዘጋው በር የሚገባው የት ሄዶ ባለቤቱ? እንዴት ሰው በራሱ ላይ ተስፋ ይጥላል? እንዴት በሚፈርሰው እንዴት ዓለማዊ ተስፋ፣ የማያረካ ተስፋ፣ ጊዜያዊ ተስፋ፣ የማያስደስት ተስፋ፣ ተለዋዋጭ ተስፋ፣ ወረተኛ ተስፋ፣ የማይናወጠው ዘላለማዊ ተስፋ፣ ከእግዚአብሔር የምናገኘው ተስፋ። ሁለት የተለያዩ ተስፋዎችን እናያለን። ስለዚህ እምነታችንን፣ ተስፋችንን፣ ስንቃችንን መጣልና ማድረግ ያለብን በማን ነው? በእግዚአብሔር፣ በሰማያዊ አምላክ በእግዚአብሔር። እሱ ሁሉን ይችላል፣ ሁሉን ያደርጋልና። በመቀጠል ስንመለከት የተስፋ ሰዎችን እናገኛለን። ሁላችሁም የተስፋ ሰዎች ጋር ናችሁ? የተስፋ ሰዎችን እናገኛለን። እንዲህ ይለናል፣ በእነሱ ባህሪ በእነሱ ሕይወት ውስጥ የሚታየው የተስፋችን ፍጻሜ እንደኛ ፍላጎት ሳይሆን እንደ እግዚአብሔር ፈቃድ እንደሚሆን መረዳት። የተስፋ ሰዎች ስንሆን ፍጻሜውና ክንዋኔው እንደኛ ሳይሆን እንደ እግዚአብሔር ፈቃድ ነው የሚሳካው። ያ ነው ትልቁ ችግራችን። ትልቁ ችግራችን ያ ነው። ለምን እኛ የጉዳዮቹ አሳቢዎች፣ ተመኚዎች፣ አኗሪዎች፣ ሁሉን ነገር ፈላጊዎች ሆነን ግን ማድረግ አንችልም። የኛ ማድረግ ግን አንችልም። የሆነ ኃይል ያስፈልጋል። ቅድም ያልኳችሁ መኪና ጋዙ ተሞልቶበታል፣ ይሰራል፣ አለው፣ ተቀምጧል። የሚነዳው የለም። ግን የት ይንቀሳቀሳል? እንደው ዝም ብሎ ብቻ አእምሮ ተውቦ መቀመጥ፣ ምንም ህይወት ግዑዝ ነገር መሆን ፈጻሚውን ስላልያዝነው ነው። የእቅዳችን ፈጻሚ የእቅዳችን አድራጊ ማን ነው ብለን ነው የምንማምነው? እግዚአብሔር ነው። በተስፋ የሚመራ ሰው ተስፋ የሚያደርገው እግዚአብሔርን ነው። የእሱን ቀን ይጠብቃል። የእሱን ሰዓት ይጠብቃል። በትዕግስት ደግሞ ይጠብቃል። ለምን? በዛ ውስጥ የሚያገኘው ትልቅ ትምህርት አለና፣ በዛ ህይወት ውስጥ እግዚአብሔር ዓላማ አለውና፣ በነገሮቹ ሁሉ ላይ እግዚአብሔር ዓላማ አለውና፣ በእያንዳንዱ እንቅስቃሴ በእያንዳንዱ ህይወታችን ጉዞ ውስጥ እግዚአብሔር ዓላማና ሐሳብ አለው። ችግር የሚመጣው መቼ ነው? እንቅደም ስንል ነው። ችግር የሚመጣው ከመሪው በፊት እኛ እንሂድ ስንል ነው። ችግር የሚመጣው ከአባቶቻችን በፊት እኛ እንሂድ ስንል ነው። ችግር የሚመጣው ወላጆቻችንን እኛ እንንገራችሁ ስንል ነው። ችግር የሚመጣው እኛ እኛ እያልን ራሳችንን ከፊት ስናሮጠው ነው። ያኔ ነው ችግር የሚመጣው። ችግር የሚመጣው እግዚአብሔርን በሕይወታችን ስላላስቀደምን ነው። ለምን? እግዚአብሔርን ያስቀደመ ሁሉ ምን ያደርጋል? ድል ያደርጋል። እግዚአብሔርን ያስቀደመ ሁሉ ድል ያደርጋል። ከፊት ለፊቱ እግዚአብሔርን አንተ ግባበት፣ በእያንዳንዱ ነገር ላይ ባቆሰለን ነገር ላይ እግዚአብሔርን አንተ ግባበት፣ እኔ አልችለውም። አንድም የእሱን ኃያልነት ነው acknowledge እያደረግን ያለ ነው። ይሰራል እያልን ነው። ምስክርነት ነው። በአንተ ይሆናል ነው። ሁለት ራሳችን ማንነታችንን እየመረመርን ነው። ስለዚህ ስለዛ እምነታችን ሚስጥር እግዚአብሔር ያንን ነገር ምን ይለዋል? ያከናውነዋል። እሱን ስናስቀድመው፣ እሱ ከፊት ሲሆን፣ እሱ ሲመራልን ከፊት ለፊታችን የተደነቀረው ሁሉ ይጠፋልናል። ከፊት ለፊታችን የተደረደሩት እንቅፋቶቻችን ይነሱልናል። ችግሮቻችን እንደ ፈሳሽ ያልፋሉ። አናያቸውም፣ መድረሻቸውን አናይም። የድል አድራጊ ልጆች ነን። ድል አድራጊው ነውና ከፊት የሚመራው እሱን ነውና የምንከተለው። ይሄንን ነገር ምኖች ይረዳሉ? በተስፋ የሚጓዙ ሰዎች ይህንን ነገር ይረዳሉ። ተስፋችን የሚፈጸመው በእኛ ጊዜ ሳይሆን እግዚአብሔር በያዘልንና እሱ ባሰበው ቅደም ተከተል ነው። ቅድም እንደጠቀስኩት የስርዓት አምላክ ነው። ስርዓት አለው ለሚያደርገው ነገር ሁሉ። ቀን አለው፣ ጊዜ አለው፣ ሰዓት አለው። ለአፈጣጠሩ ሁሉ ስራ አለው። ለእኛ እንቆቅልሽ ሊመስል ይችላል። ለእኛ ላንረዳው እንችላለን። ብዙ ጥያቄ የሚፈጥርብን ነገር ይሆናል በእኛ ውስጥ። ነገር ግን እግዚአብሔር የስርዓት አምላክ ነው። ፈጣሪያችን ሲፈጥር ሁሉን ነገር ሲያዘጋጅ በስርዓት ነው። አንድ መምህር ሲያስተምር እግዚአብሔር ሁሉን ፍጥረታት ከፈጠረ በኋላ ሁሉን ነገር ካስቀመጠ በኋላ ምንን ፈጠረ? ሰውን ፈጠረ። አንድም አለ ሰው አስተያየት ያበዛል። ይሄን በዚህ በኩል ብታረገው፣ ይሄን በኩል በዚህ በኩል ብታረገው፣ ተራራው እንደዚህ ከላይ ቢሆን አይጥመንም፣ ሰሪውን አናሰራም። ለኛ የሚጥመንን ለኛ የሚስማማንን ነገር ነው ከዛ በፊት የምናስቀድመው። ስለዚህ ይሄ ተገቢው ነገር አይደለም። ይሄ ትክክለኛው ነገር አይደለም። የእግዚአብሔርን ጊዜ የእግዚአብሔርን ሰዓት በሱ ባለቤትነት አምነን መስጠት መቻል አለብን። ያንን ጊዜ መጠበቅ አለብን። በእርግጥ ስንጠብቅ ያስጨንቀናል። ስንጠብቅ ያስጨንቀናል። በዮሐንስ ወንጌል ምዕራፍ 2 ላይ የምናነበው ሰርግ ቤት ጭንቀት ነበረበት ለተወሰነ ደቂቃ። ምን ሆኖ? ወይኑ አልቆ ደጋሽን ከሚያስጨንቀው አንድ ነገር የደገሰው ነገር ሳያንስበት ነው፣ ሲያጥርበት ነው። ጠርቶ ኑ ብሉልኝ ኑ ጠጡልኝ ብሎ ያ ነገር ሳያንስ ይጨነቃል። በዛን ሰዓት ትንሽ ጭንቀት ነበረች። የሚይዙት የሚጨብጡት አጥተው ነበር። ያ የሆነበት ምክንያት አለው። ነገር ግን እኛ አሁን ስለሌለንና አሁን ስላላየነው ያ ነገር አይከናወንም ማለት አይደለም። መቼ ይከናወናል? የሚላችሁን አድርጉ የተባልነውን ነገር ስናደርግ፣ የሚላችሁን ምን በሉ ነው የተባሉት? አድርጉ። የእግዚአብሔር ቀን አለው። የእግዚአብሔርን ቀን ስንጠብቅ ግን እኛ ምን እያደረግን ነው የምንጠብቀው? እየተዘጋጀን ነው የምንጠብቀው። እጅና እግር አጣጥፎ አይደለም እግዚአብሔርን መጠበቅ።
ህይወትን እያስተካከሉ፣ ህይወትን እየመረመሩ፣ ጉዞን እያስተዋሉ በእንደዚህ አይነት መልኩ ነው እግዚአብሔር የሚጠበቀው። እግዚአብሔርን የምንጠብቀው ባዶ ጋናችንን ውሃ እየሞላን ነው። ባዶ ማድጋችንን፣ ዘይት ያለቀበትን ማድጋ ከጎረቤትም አምጥተን ቢሆን አሰባስበንም ቢሆን ያለንን እንጥፍጣፊ ጠብታ በየእንስራው በየማሰሮው እያደረግን እየተዘጋጀን እየጾምን እየጸለይን ንስሐ እየገባን የበደልነውን ይቅር እያልን በትህትና እየተመላለስን በዚህ ጊዜ ነው እግዚአብሔር የኛ ቀንና የእሱ ቀን የሚገጣጠመው። ለምን? እሱ እኛ ከምንፈልገው ይሄ ጊዜያዊ ከሚጠፋው ነገር ሁሉ እኛን ይፈልገናል። የኛ ህይወት መቀየር ነው ለሱ ትልቁ ነገር፣ የኛ መለወጥ ነው። እኛ አላስተዋልነውም። ለምን? Focus እያደረግን ያለነው ሁሉ በሚጠፋው ነገር ላይ ነው። የማይጠፋውን ግን እያጠፋነው ነው። የመንፈስ ቅዱስ ማደሪያ የሆነውን ቤተ መቅደስ ናችሁ የተባልነውን ማደሪያዎቹን እያስጨነቅናቸው ነው። ክፉ እየሰራንባቸው ነው። ሰው በሰው እየተማረረ ነው። ይቅር የሚል ጠፍቷል። ምሕረት የሚያደርግ ጠፍቷል። ጩኸቱን ወደ እግዚአብሔር የሚያሰማ ጠፍቷል። ስለዚህ እነዚህን መሰረታዊ ነገሮች ስላልተሟሉልን ልመናችን ባልተፈጸመ ጊዜ ልንጠይቅ የሚገባው ጥያቄ የወደኛ የሚያመለክት ጥያቄ መሆን አለበት። አንድን ነገር ስንፈልግ የእኛስ ነገር ዝግጁ ነው ወይ? መጀመሪያ እኛ እዚህ ጋር ያለውን ነገር እናጥራው። በመጀመሪያ እኛ እዚህ ጋር ያለውን ነገር እናጽዳው። እንደዚህ ብለን ወደ ላይ ለማስተካከል ከመሄዳችን በፊት መሰረቱ ነው ህንፃውን የሚያቆመው። እንደዚህ ብለን የምናየው ህንፃ ከታች በጥሩ መሰረት ላይ ስለተገነባ ነው። የታችኛው ነገር ስለተስተካከለ ነው፣ ስለጸዳ ነው፣ ስለጠነከረ ነው፣ ስላማረ ነው፣ ስለተዋበ ነው። ስለዚህ እኛም የታችኛውን ነገር ምድራዊውን ህይወታችንን ካስተካከልን፣ ካሳመርነው፣ ራሳችንን ዝቅ ካደረግን፣ በፍቅር በትህትና ከተጓዝን፣ በእምነት በተስፋ ከተጓዝን እነዛ ጎደሉብን የምንላቸው ሲስተካከሉልን፣ ሲሞሉልን፣ ተበጠሰ ያልነው ሲቀጠል፣ አጣነው ያልነው ሲበዛ፣ ጠፋብኝ ያልነው ሲገኝ ነው የምንመለከት። የሚሆነው ሁሉ በማን ስለሆነ? በእግዚአብሔር። ሁል ጊዜ ተስፋ ማድረግ፣ ሁል ጊዜ ተስፋ ማድረግ። ባለ ተስፋ ሰዎች ከሆንን ሁል ጊዜ በእያንዳንዱ ጊዜና ሰዓት፣ ሁል ጊዜ ማለት ባለንበት condition ሁል ጊዜ ባዘንበት ሰዓት እግዚአብሔርን ተስፋ ማድረግ፣ በተበደልን ሰዓት እግዚአብሔርን ተስፋ ማድረግ፣ በተጨነቅን ሰዓት እግዚአብሔርን ተስፋ ማድረግ። 38 ዓመትም በአልጋ ላይ ቁራኛ ሆነን ከአልጋ ጋር ተጣብቀን ቢሆንም ያለነው እግዚአብሔርን ተስፋ ማድረግ። 18 ዓመት ጎብጠን ከሆነ እግዚአብሔርን ተስፋ ማድረግ። እድሜ ልካችንን አይናችን ታውሮ በጨለማ ከሆነ እየተቅበዘበዝን ያለነው እግዚአብሔርን ተስፋ ማድረግ። 12 ዓመት ደም እየፈሰሰን ከሆነ እግዚአብሔርን ተስፋ ማድረግ። ሁል ጊዜ እግዚአብሔርን ተስፋ ማድረግ። 12 ዓመት ሙሉ የደነደነ ልብ ካለን፣ ደም የፈሰሰን ሲባል በእያንዳንዳችን ሕይወት ላይ የተመረኮዘ ነው። 12 ዓመት ሙሉ ባለማመን ደም መፍሰስ ውስጥ ተዘፍቀን ከሆነ ያለነው መንቃት ነው። አሁን ተስፋ ማድረግ ነው። 12 ዓመት ሙሉ በክፋት ሕይወት ውስጥ ከሆነ ያለነው አሁን የምንነሳበት ሰዓት ነው። የምንነቃበት ሰዓት ነው። 12 ዓመት ሙሉ ሕይወታችንን ከእግዚአብሔር አዙረን ከሆነ ያለነው ፊታችንን ወደ እግዚአብሔር የምንመልስበት ሰዓት አሁን ነው። ተስፋ የምናደርግበት ጊዜ አሁን ነው። 12 ዓመት ሙሉ አዝነንና አቀርቅረን ከሆነ ያለነው ያስቀረቀረንና ያሳዘነንን ነገር ምክንያት እየፈለግን እንዴት አድርጌ ነው ማሳካው፣ እንዴት አድርጌ ነው በቀሌን የምፈጽመው እያልን 12 ዓመት ሙሉ የበቀል ደም እየፈሰሰብን ከሆነ ያለነው ዛሬ ነው ተስፋ ማድረግ። ዛሬ ነው ጨርቁን ብዳብሰው እድናለሁ። ዛሬ ነው መፈለግ ያለብን። ዛሬ ነው ተሽሎክሉከን ማግኘት ያለብን። ዛሬ ነው ተስፋችን መጀመር መጸነስ ያለበት ዛሬ ነው፣ አሁን ነው። ምንም ጊዜ ቢሆን ምን ማድረግ አለብን? ተስፋ ማድረግ አለብን። ምንም መከራው ቢበዛ፣ ምንም ያሰብነው ባይሳካ፣ ምንም ጊዜ ቢወስድብን፣ ምንም መልካም ስራ እየሰራን ክፉ ነገር ቢበዛብንም፣ ምንም የህይወት ጥያቄ እንቆቅልሽ ሆኖ ፈቺ ባሳጣንም፣ ምን ጊዜም ቢሆን ማንን ተስፋ እናደርጋለን? እግዚአብሔርን ተስፋ እናደርጋለን። የእግዚአብሔር ስም የተመሰገነ ይሁን። የቀደሙት ሰዎች አድርገውታል። ዮናስ ባሳ ነባሪ ሆኖ ተስፋ አድርጓል እግዚአብሔርን። ጴጥሮስ በጨለማ ሆኖ እግዚአብሔርን ተስፋ አድርጓል። በእስር ቤት ሆነው እግዚአብሔርን ተስፋ አድርገዋል። ሁሉም ተስፋ አድርገዋል። ሕዝበ እስራኤል በምድረ በዳ ሆኖ እግዚአብሔርን ተስፋ አድርጓል። በግብፅ ሆኖ እግዚአብሔርን ተስፋ አድርጓል። በሚያስጨንቁ ሰዎች መካከል ተቀምጦ እግዚአብሔርን ተስፋ አድርጓል። ሁልጊዜም እየተረገረፍን፣ እየተደበደብን፣ እየተጎሰምን፣ እየተረገጠን፣ እየተጨፈለቅን ቀና ያደርገው እየፈሰሰ እያየ ነው። ሁልጊዜ የሚሆን እግዚአብሔርን ተስፋ ስናደርግ ያቺ የድል ቀን፣ ያቺ የተስፋ ዘራችን ፍሬ የምታፈራበት ቀን ሩቅ አይደለችም፣ ትመጣለች። ለምን? ሁሉን በሚሰጥ በእግዚአብሔር ነው ተስፋችን ያለው። የእግዚአብሔር ስም የተመሰገነ ይሁን። በመቀጠል እየጨረስኩ ነው፣ ይቅርታ። በአርአያነት የሚጠቀሱ የተስፋ ሰዎች የተለያዩ ሰዎች አሉ በመጽሐፍ ቅዱስ ውስጥ። በጣም ሰፊ ዝርዝር ውስጥ መግባት አያስፈልግም። ነገር ግን ከእያንዳንዳቸው ሕይወት ውስጥ የምንማረው ነገር ምንድን ነው? ተስፋ የሚያደርጉት በሚያሳዝን ሕይወት ውስጥ ሆኖ ነው። ችግራችን ችግሩ እየደረሰም ተስፋ እንቆርጣለን። ችግር ውስጥ ተዘፍቀንም ተስፋ እንቆርጣለን። የሆነ ለመውጣት መፍጨርጨር አለብን፣ መጣር አለብን። ከቻለን ከመሆኑ በፊት እንደ አናንያ፣ እንደ አዛሪያ፣ እንደ ሚሳኤል ደስ የሚለኝ ቃል ነው፣ አነብላችኋለሁ። እንዲህ ይላል፣ የምናመልከው አምላካችን ከሚነደው እሳት ከአቶን ሊያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ ደግመው ንጉሥ ሆይ እርሱ ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል አንሰግድ እንደማንሰግድ እወቅ። ባይሆን እንኳን ተስፋቸው ይህን ያክል ነው። ችግራችን እኛ እስከ መቀበል ድረስ ነው ተስፋችን። ችግራችን እኛ የሚሆነው ነገር ሲሆን እስክናይ ድረስ ነው። ያ ነው ይሄ high expectation የሚባለው ነገር አለ። ብዙ ነገር እንጠብቃለን። በእግዚአብሔር ላይ የሚጣል ተስፋ ግን ያ ተስፋ ያደረግነው ነገር ባይሳካ እንኳን የእግዚአብሔር የፈቀደው ሆነ። ልክ እንደ ኢዮብ ነው መሆን ያለብን። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ነው ማለት ያለብን። የያዝነው እንኳን ቢጠፋ፣ የጨበጥነው እንኳን ቢገኝ፣ ባለን ነገር ላይ ስንጨነቅ፣ በሌለን ነገር ላይ የምንፈጥረው ጭንቀት ራሱ ሆኖ በሌለን ነገር ላይ ተስፋ መቁረጣችን ራሱን የቻለ ተስፋ መቁረጥ ሆኖ ሳለ እንዴት ሰው በሌለው ነገር ሰው እንዴት የማያውቀውን ነገር ይናፍቃል? እንዲህ ለምን ካልሆነልኝ ብሎ እንዴት ሙጥኝ ይላል? በቃ አልሆነም፣ አልሆነም፣ እግዚአብሔር አልፈቀደም፣ አልሰራውም፣ አላቀደውም። የለም ከፈቀደው በጊዜው ይሆናል። ካልሆነ ግን ያለንን ነገር appreciate ማድረግ መልመድ አለብን። በትንሿ ነገር መደሰት፣ በጥቂቷ ነገር መርካት፣ በቃ በዛ መደሰት አለ። እንሳቅበት፣ በኑሯችን አናልቅስበት፣ እንደሰትበት። እግዚአብሔር በሰጠን በትንሿ ጓዳ ተመስገንን ይልመድ አንደበታችን።
እግዚአብሔር ለሰጠን፣ እግዚአብሔር ላደረገልን ለታላቁ ስጦታ፣ በእድሜ ዘመናችን ለሰራው ስራ፣ ለእያንዳንዱ ነገር አመስግነነው ሳንጨርስ ገና አንደበታችን ለልመና ይጮኻል። መቼ አመስግነን ጠገብንና፣ መቼ አመሰገንነውና ገና ለሰራው ለእያንዳንዱ ስራ። እስቲ ህይወታችንን እንመርምረው። ያልዳሰሰው ጓዳ አለ የእግዚአብሔር እጅ ያልጎበኘው? የለም። እግዚአብሔር አላደረገልኝም የሚል አለ? የለም። የመስቀሉ ስራ ትልቅ አድርጎት ነው። የሚያስደንቅ ፍቅር፣ ቁስላችንን በቁስሉ ያደረቀበት፣ ጥማታችንን በደሙ ያረካበት፣ ሙትነታችንን በሕይወቱ ያነሳበት ታላቁ ስጦታ ልናመሰግነው ይገባል። በእውነት እግዚአብሔርን ልናመሰግነው ይገባል ስለሆነው ነገር። ያንን ያደረገ ባህርን ካሻገረን፣ ከጠላቶቻችን ካስመለጠን፣ እንዴት ሰው ባህር ተሻግሮ በሸለቆ ይደነብራል? ባህር የሚያክልን ነገር አቋርጦ እንዴት በትንሿ ወንዝ ግራ ይገባዋል? እንዴ ወደ ኋላ እንመለስ እስቲ፣ እናመስግነው። በቃ ዝም ብለን እናመስግነው። ስራችን እስቲ ሁሌ ማመስገን ይሁን፣ ተመስገን እንበለው። በቃ ከዛ በኋላ ሲከናወን፣ ከዛ በኋላ ሲደረግ ደስ ከሚለኝ የዚህ ሀገር ባህሪ እያንዳንዷ በምናደርገው ነገር ቃላችን ምንድን ነው? Thank you ነው። በር ከፈተ፣ በር ዘጋ፣ እንዲያለ አፈሰሰ፣ አቀናው ምናምን ተመስገን thank you በቃ ደስ ይላል። Thank you በቃ ይህንን የደም ስራችን የዕለት እንጀራችን ልናደርገው ይገባል። ደግሞ የሰማዩ አምላክን ተመስገን የምንለው ለስጦታ ሁሉ ባለቤት ያትረፈርፍልናል። ተስፋችንን በእግዚአብሔር ላይ ከጣልን። ሰዓት እየገፋው ነው፣ አልጨርስባችሁም ያለውን ጊዜ። የመጨረሻዋን ማጠቃለያ ግን በንባብ አነብላችሁና ሁላችሁም በልቦናችሁ ሰሌዳ እንድትስሉትና በዚያ ላይ እንድትጸልዩበት እፈልጋለሁ። ዛሬ ብዙ ወጣቶች ኃይል አላቸው፣ ተስፋ ግን የላቸውም። ኃይል ከአራዊትም ብዙዎቹ አላቸው፣ ተስፋ ግን ስለሌላቸው በቀጣይ ዘመን አይታወሱም። ብዙ ወጣቶች በተስፋ መጀመርን ይፈራሉ፣ ያለቀ ነገርን ይፈልጋሉ። ስለዚህ የድል ደስታን ለማግኘት ሕይወትን ይሰለቻሉ። በድል የሚገኘውን ያንን ጣዕም ለማግኘት ሕይወትን ቶሎ ይሰለቹታል። እንዴት ያለ ትልቅ ደስታ ነው በድል የሚገኘው! ይሄን ማየት ከፈለጋችሁ በየ graduation ኑ season graduation በሚከናወንበት ቦታ ሂዱና የዛን ተማሪ ፊት ተመልከቱት። አቤት እርካታ፣ አቤት ደስታ፣ አቤት በዛን ሰዓት እማራለሁ የማይል ባለምኞት የለም። እግዚአብሔር ጥበቡን ይግለጽልን። እንዴት ያስደስታል መሰላችሁ። ያለ ተስፋ ትግል እንጀምራለን። እንደው ዝም ብሎ በጭፉን፣ እንደው ዝም ብሎ በመደናበር፣ ተስፋ ሳይኖር እግዚአብሔርን ሳንሰንቀው እንዴት ሰው ያለ ስንቅ ጉዞ ይወጣል? እንዴት ሰው ባዶ እጁን ይመጣል? እርግጠኛ ነኝ እያንዳንዳችሁ ቤታችሁን ዘግታችሁ አውሮፕላን ተሳፍራችሁ ዲሲ ስትመጡ የሆነች ነገር ይዛችሁ ነው የመጣችሁት አይደል? ይሄ ባይሳካ ይሄ፣ ይሄ ባይሳካ ይሄ፣ ይሄ ባይሳካ ይሄ፣ option ኦቻችንን ራሱ ደርድረን ነው። እግዚአብሔርንም በዛ ላይ ልናስገባው ያስፈልጋል። ትልቁና የመጀመሪያ option ኣችን በችግራችን ላይ እሱ ስለሆነ ማለት ነው። ሌላው በተስፋቸው ሳይጸኑ መንፈሳቸው ቀዝቃዛ ያደርጉታል። ዛሬ ከመቼውም ጊዜ በበለጠ የተስፋና የራዕይ ትውልድ እጅጉን አስፈላጊ ነው። በተለይ ዛሬ በተለይ ይሄንን ፕሮግራም እየተከታተልን ያለን ሰዎች የ10 ዓመት ጉዞ በጆሮአችን እየተንቆረቆረ ነው። የሚቀጥሉትን አስርተ ዓመታት ደግሞ እንዴት ነው የምናሳልፈው? አባቶቻችን ጠብቀው በጨለማ እነሱ ብርሃን ከሰጡን እኛ በጨለማ ያለውን ዓለም እንዴት ነው ብርሃን የምንሰጠው? እናንተ ምንድን ናችሁ የተባልነው? የዓለም ብርሃን ናችሁ። ስለዚህ እያንዳንዳችን ከዚህ ስንሄድ የተለኮሰብን የእምነት ብርሃን እየተንቦለቦለ ደስ እያለን ደስ እያለን ስንቅ ሰንቄ መጣሁ ብለን የተስፋን ምግብ በምንሄድበት ቦታ ሁሉ ልንመግበውና ልናሰራጨው ይገባል። ትልቁና ዋነኛው ኃይላችን እሱ ነውና ተስፋ ምንም ነገር በማይታይበት ስፍራ ላይ የሚታየን ክቡር የእምነታችን ፍሬ ነው። በቃ የማይታይ ነገር መሆኑን ልንውጠው ያስፈልጋል። ተስፋ ስሙም ለዛ ነው ተስፋ የሆነው። በቃ የማይታይ ነገር ነው። ነገር ግን ትልቅ ኃይል ነው ብያችኋለሁ ቅድም።
ትልቁ የሚያንቀሳቅሰን ማሽኑ ነው። እግዚአብሔር በዛ ላይ ከተጨመረበትና በክርስትና ወይንም በክርስቲያን ተስፋ ላይ የተንተራሰን ከሆንን እግዚአብሔር ለሰው ልጆች ከሚሰጠው ስጦታ አንዱ ተስፋ መሆኑን ተገንዝበን የተፈጥሮ ዓላማችንን ለማሳካት እግዚአብሔር ሁላችንንም ይርዳል። ያስተማረን፣ የመከረን፣ የገሰጸን እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት በረከቷ፣ የጻድቃን ሰማዕታት ጸሎታቸው በረከታቸው አይለየን። እግዚአብሔር የተመሰገነ ይሁን።
የሚገርም ነገር ነው። ዝም ነው አደለ? እግዚአብሔር ይመስገን። እግዚአብሔር ግሩም አምላክ ነው። እስቲ አንድ መዝሙር ምረጥልን ከሱ ሁላችሁም።
ስምህ በሁሉ ተመሰገነ። ስምህ በሁሉ ተመሰገነ።
ስምህ በሁሉ ተመሰገነ የሚል መዝሙር መርጠዋል። መርጌታ ቃሉን ታውቁት እንደሆነ አላውቅም። እስቲ አንድ ጊዜ ሁላችሁም ቁሙና ስምህ በሁሉ ተመሰገነ፣ ክብር በላይ ክብር ገነነ፣ አንተን ማመስገን ያስደስተናል፣ ስራችን ሆኗል። አዎ ከክብር በላይ ክብር ገነነ፣ አንተን ማመስገን ስራችን ሆኗል። ስራችን ሆኗል። አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት፣ ከሕፃናት ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ስምህ በሉ አምላክ ተመስገን በሰማያት፣ ፍቅርህ ይወደስ በፍጥረታት። አዎ ማሕሌትህን አናቋርጥም ቢወርድብንም እንዘምራለን ለአምላካችን ስም። አዎ እንዘምራለን አምላካችን እናመሰግናለን። የሚገርመው ነገር ሰዓቱም ትክክል የመወያያ ጊዜ ነበረ። እሱን ትምህርቱን ዘግይተን ከዚያኛው ስለጀመርነ ታጥፏል። ስለዚህ በዚህ ትምህርት ላይ እንትን የለም፣ ውይይት የለም በዚህ ትምህርት ላይ እና በትምህርቱ በዚህ የዛሬው ፕሮግራም የዛሬው ትምህርት በዚህ ይጠናቀቃል። ከአሁን በኋላ ወደ የጸሎት ፕሮግራም ነው የምንሄደው። በጸሎቱ ፕሮግራም ሰፊ የሆነ ዝግጅት አለ።
ከማህፀን አውጥቶ ባሳለፍነው ጊዜ ብዙ ተምረናል። በእግዚአብሔር ሥራ ውስጥ ዓይናችን ተገልጧል። በኃይለኛው ጌታ በአምላካችን ፊት አራግፈን ጥለናል ያን ሁሉ ጭንቀት፣ አራግፈን ጥለናል ያን ሁሉ ጭንቀት። አሳልፎ ትናንትናን አድርሶናል ለምስጋና አደረገን ዛሬ ሰው። አይዞህ ዘምሩ ወገኖች የነበሩ ወገኖች የነበሩት በፍርሃት ቢሸሹን በሕዝብ አደባባይ በሐሰት ቢፈርዱብን በለቅሷችን ጊዜ እንባችንን አበስከው የመጽናናት አምላክ እንዳንተ ያለ ማነው? የመጽናናት አምላክ እንዳንተ ያለ ማነው? አሳልፎ ትናንትናን አድርሶናል ለምስጋና ካደረገን ዛሬ ሰው ክብር ምስጋና ለእርሱ። አሳልፎ ትናንትና አድርሶናል ለምስጋና ካደረገን ዛሬ ሰው ክብር ምስጋና ለአምላካችን ክብር ምስጋና ለዘላለም ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ ቅድስት ሀገር ናት። በረከትም ከእርሷ ጋር ነበር። ልጆቿም ሃይማኖተኞች ነበሩ። ዛሬ ሀብት ቢኖራትም በረከት ከእርሷ ጋር የለም። ልጆቿም ጽድቅ ርቋቸዋል። ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይለውጥም ቢልም ነብር እስካሁን ዥንጉርጉር ነው። ኢትዮጵያውያን ግን መልካችንን ቀይረናል። እማማ ለማማ።
ከሃይማኖት ደብር እጆቿን ዘርግታ ስትለምንሽ ቁማ ማርያም ለኢትዮጵያ ሁኚላት መጠጊያ ማማ ለማማ። የመልከ ጼዴቅ ቤት የተክለ ሃይማኖት የክርስቶስ ሰምራ የጃንደረባው ምድር የአባ ኢየሱስ ሞዓ የዓመት መስቀል ክብሯ የሳባ የካሌብ የአፄ ዘርዓ ያዕቆብ የፋሲል የአጽብሃ የእምነታቸውን እሴት ያበው ገዳማት ያሉት በበረሃ አሰቦት ቁልቢ ዋልድባ ዝቋላ የነፍስ ፍስሐ ደብረ ቢዚንዲማ ደብረ ዳሞት እንጦጦ ዴል ሱልጣን አምሃ እንድራቻ ምሁር መንጦረ ማርያምን ደብረ ሊባኖስ ጣና ቂርቆስ ገዳም ዋሻ ዜና ማርቆስ ድጓ ጾመ ድጓ ዝማሬ ምዕራፍ ሰዓታት አቡሻ ቀርቄደር ቅዱሳት መጻሕፍት ያበው የነገሥታት ጥንት አባቶቻችን ቤተ ክርስቲያንን እዚህ ያደረሷት በትውፊት በስለት እያቀባበሉ ለእኛ ያወረሷት በሰይፍ ሲቀሉ ደማቸው ገንፍሎ በስለት አዶናይ ክደትን ለመሻር አጥንታቸው ሽሎ ሰይጣንን ድል መቱ ብርሃናቸው ሾትሎ ዛሬም የእኛ ትውልድ በስራቸው ፋና አብራክ ተከትሎ ለአምላክ ለሀገሩ እንዲሆን አገልጋይ ሩጫውን ይሩጥ ወደ ዘላለም ወደ ሕያው ድንጋይ። ከሃይማኖት ደብር እጆቿን ዘርግታ ስትለምንሽ ቁማ ማርያም ለኢትዮጵያ ሁኚላት መጠጊያ ማማ ለማማ። ኢትዮጵያን አስቢያት የአስራትሽን ቦታ በሰማይ መዝገብ ላይ በስጋ ተራቁታ በመንፈስ በርትታ እንዳትወዛገብ የአሁኖቹ ልጆች በትሩፋት ስራ ደካሞች ነንና አዘክሪ ለአምላክ ያለ እርሱ ለመቆም ኃይል የለንምና በስጋ ተራቁታ በመንፈስ በርትታ በተስፋ ጠብቃ በእምነት በምግባሯ ተመስገን እያለች ስርዓቷን ጠንቅቃ በቅዱሳን ጸሎት በሰማዕታት ደም የተጻፈ ገድል ለልጅ ልጅ እንዲቆይ እንዳይሸራረፍ ቅንጣት እንዳይጎድል ድንግል እመብርሃን የኢትዮጵያን ነገር ያስራትሽን ቦታ ማማ ለማማ ምሕረት አስገኝላት ከላይኛው ጌታ። ከሃይማኖት ደብር እጆቿን ዘርግታ ስትለምንሽ ቆማ ማርያም ለኢትዮጵያ ሁኚላት መጠጊያ ማማ ለማማ።
የአንድ ሳንቲም ሁለት ገጽታ፣ የአንድ ምድር ማዕፀን መንታ፣ ኢትዮጵያ ተዋሕዶ ኢትዮጵያ የክርስቲያን ደሴት ግብር ሃሌሉያ።
በዚህ በዋዠቀው ዓለም አንዱ ባንዱ ሲዋጥ በእሳት አደጋና በጎርፍ መጥለቅለቅ በመሬት መንቀጥቀጥ በእሳተ ነገር በመሬት መንቀጥቀጥ ዓለም ስትናወጥ በዘራ ነገር በጥፋት ቅስቀሳ ምድሪቱ ስትናጥ አንዱ መንግስት ያንዱን የዶግ አመድ ሊያደርግ ታጥቆ ተሰልፎ ሮኬት፣ ሚሳኤል፣ ህዝብ አውዳሚ አቶሚክ ቦምብ ተወንጫፊ የሰው ልጅ እንደ እህል ሲዋቁ የኒኩለር ጨረር የእሳት ወላፈን ሲጋረፍ በሩቁ በዚህ ቀውጢ ዘመን በጸሎት ያልተጋ በዋዛ ፈዛዛ በፌዝ የተወጋ የአበውን ስርዓት የአምላክን ትእዛዝ ትቶ የሚዘነጋ ዥው ባለ ገደል ለቀው ሲሰበር ቅጣው የሚጠፋ እንዳይወድቅ ህዝቡ በንስሐ ታጥቦ ይጠብቅ በተስፋ። ዥው ባለ ገደል ለቀው ሲሰበር ቅጣው የሚጠፋ እንዳይወድቅ ህዝቡ በንስሐ።
በሰከነ አእምሮ ያለፈውን ታሪክ የባቢሎን ሰዎች ሊደርሱ ቃመጡ ሰማያዊ ሰማይ ግንቡን ሲያስረዝሙ አሸዋ ሲሉ እንጨት፣ እንጨት ሲሉ ድንጋይ፣ መሰልጠን መሰይጠን ስለሆነባቸው ግንባቸው ፈረሰ። በኃጢአት ደሞዝ መለያየት መጣ፣ ህዝቡ ተጫረሰ። ማማ ንገሪያት ለማማ ኢትዮጵያ እጆቿን ትዘርጋ፣ መለያየት መሞት መሆኑን በታሪክ መዝገብ ታሳስብ። ሰይጣናዊ እልቂት በሞሉበት ዓለም ለእኛ እንዳንቺ የለም። አቁራሪተ መዓት ወላዲተ አምላክ ለእኛ እንዳንቺ የለም። በመጨረሻው ዘመን ሲሆንም ወቀሳ ሕዝብ አዳም በሙሉ ከሙታን ሲነሳ ቅድስት እናታችን ድንቅ አማላጃችን እኛ እንዳንረሳ፣ ቅድስት እናታችን ድንቅ አማላጃችን እኛ እንዳንረሳ ከሃይማኖት ደብር እጆቿን ዘርግታ ስትለምንሽ ቁማ ማርያም ለኢትዮጵያ ሁኚላት መጠጊያ ማማ ለማማ። ወስብሐት ለእግዚአብሔር።
ሞቅ ያለ ጭብጨባ ለወንድማችን አስቻለው። አሁንም አንድ ጊዜ ሞቅ ያለ ጭብጨባ። አሜን። የአምላካችን ስም የተመሰገነ ይሁን። እግዚአብሔር አምላክ ኢትዮጵያንና ተዋህዶን ይጠብቅልን። የቤተ ክርስቲያናችንን እንባ ይጥረግላት። አሁንም ጩኸቷን ይስማላት። ምንጊዜም የእመቤታችን የእረፍት ቦታ የሆነችውን ኢትዮጵያን ለትውልዶቻችን